በኢትዮጵያ ብሔራዊ የዲጂታል መታወቂያ ስርዓት ትግበራ ከተጀመረ 2 ዓመት ገደማ ሆኖታል። በሀገር አቀፍ ደረጃ የመታወቂያ ቀን ሲከበር የብሔራዊ ዲጂታል መታወቂያ ፕሮጀክት ስራ አስኪያጅ አቶ ዮዳሄ ስላሴ እንዳሉት፣ የዲጂታል መታወቂያ ስርዓትን የማስተዋወቅና ግንዛቤ የመስጠት ስራዎች እየተከናወኑ መሆኑን ተናግረዋል። የተለያዩ ተቋማትና ግለሰቦች ወደ ስርዓቱ እየገቡ መሆኑንም ገልጸዋል።
1 ሚሊየን ሰው ወደ ስርዓቱ ገብቷል። ይሄ 1 ሚሊየን የተወሰነው ከትምህርት፣ አብዛኛው ከትምህርት፣ ከ12ኛ ክፍል ተፈታኝና ከዩኒቨርሲቲ ሴክተር ነው። ከባንኮች፣ ከቴሌኮሞች፣ ከማይክሮ ፋይናንሶች፣ ከተለያዩ service ኦች ጋር እየጀመርን ነው። በአጭሩ የምንሰጠው አገልግሎት ደንበኛህን ልዩ በሆነ ሁኔታ አውቀህ አገልግሎትን አስተማማኝ ለማድረግ የምትፈልግ ከሆነ እንደ አገልግሎት ሰጪ ይሄ እንደ አንድ layer ይሆናል ማለት ነው።
በትግበራውም አገልግሎት ሰጪ ተቋማት የደንበኞችን እርካታ ለመፍጠር እያደረጉት ያለውን ጥረት ለማጎልበት አስተዋጽኦ እያደረገ ነው ብለዋል።
ዲጂታል መታወቂያ ሰጥቶ፣ ለአንድ ሰው ቁጥር ሰጥቶ ቻው ማለት አይደለም። ዓላማው ቁጥር ካገኘ በኋላ አገልግሎት በአስተማማኝ መንገድ እንድታገኝ ማድረግ ነው። ነገ ማነህ ስትባል፣ ነገ ደንበኛ ልሁን ብለህ አገልግሎት ስትጠይቅ የምታሳየው ማንነትህን መታወቂያ ሳይሆን የመታወቅ ስርዓት ነው ማለት ነው።
የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ በበኩላቸውም የዲጂታል መታወቂያ ስርዓት የፋይናንስ ዘርፍ አገልግሎት ተደራሽነትን ለማስፋት ጠቀሜታ እንዳለው ተናግረዋል።
አካታች፣ ምስጢራዊነቱ የተጠበቀ፣ ግልጽነትን፣ አካታችነትን እና ተጠያቂነትን የተላበሰ እንዲሁም ቀልጣፋ የፋይናንስ አገልግሎት ከማቅረብ አኳያ ተስፋ ሰጪ እርምጃ ሲሆን የፋይናንስ ዘርፉም ሆነ የኢትዮጵያ ብሔራዊ ባንክ ከዚህ በእጅጉ ተጠቃሚዎች ይሆናሉ።
በመታወቂያ ቀን አከባበር ላይ የተገኙ ተሳታፊዎችም የስራ እንቅስቃሴዎቻቸውን ለማዘመን አጋዥ መሆኑን ገልጸዋል።
ሀብት በፍትሐዊነት እንዲከፋፈል፣ ሰው አንድ ኢትዮጵያዊ አንድ መታወቂያ ኖሮት የትም ሀገሪቱ ላይ የትኛውም አካባቢ ሆኖ መኖሩ ለአገልግሎት አሰጣጥ ያለው ፋይዳ ትልቅ ነው የሚሆነው። ስለዚህ indirectly ንግድና ኢንቨስትመንት እንዲስፋፋ፣ export promotion ኣችን እንዲያድግ፣ አገልግሎት አሰጣጥ የሰላ የሰመረ እንዲሆን አስተዋጽኦ በጣም የጎላ ነው።
የኢትዮጵያን ኢኮኖሚ digitalize ከማድረግ አኳያ ዜጎቻችንን at least በእጃቸውን በእጅ አሻራ፣ በአይንና በዚህ የተደረገ አንድ መለያ ID card ሲኖራቸው ከሚያደርጉት የ day to day ከተለያዩ በቀን ውስጥ ከሚያደርጓቸው የተለያዩ ስራዎች፣ ለምሳሌ ባንክ መሄድ ሊሆን ይችላል፣ ጉዳይ ማስፈጸም ሊሆን ይችላል። እነዚህን ነገር data በተያያዘ data ው ተይዞ ይሄ data ደግሞ verifiable በሆነ መንገድ ሲያዝ ስራውን ያቃልላል። እንደገና ደግሞ ሌላ digital infrastructure ን ኢትዮጵያ ውስጥ ኢኮኖሚ ውስጥ ለመገንባት ደግሞ በጣም ቀላል ያደርገዋል። እንደገና ደግሞ ያቀላጥፈዋል።
የመታወቂያ ቀን በፓናል ውይይትና በሌሎችም ስነ ስርዓቶች ተከብሯል።